ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ያድርጉ። ማንኛውንም ጤና ነክ የሆኑ ጥያቄዎች፣ ሀሳብ፣ አስተያየት እንዲሁ በ comment ላይ ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት የወር አበባ መዛባት መንስኤዎች ወይም ደግሞ ምክንያቶች የትኞቹ ናቸው የሚለውን የምነግራችሁና የማስረዳችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በተለምዶ የወር አበባ ጊዜያት ከ4 እስከ 7 ቀናት ይቆያል። መደበኛ ያልሆነ የወር አበባ የሚባለው ከ21 ቀናት በታች የሚመጣ ከሆነ ወይም ከ35 ቀናት በላይ እየቆየ የሚመጣ፣ በተከታታይ ለ3 እና ከዚያ በላይ የወር አበባ ጊዜያት የሚቀር ከሆነ እና ከወትሮ የበለጠ ከባድ ወይም ቀላል የወር አበባ ከሆነ ነው። አብዛኞቹ ሴቶች ከ4 እስከ 7 ቀናት የሚቆይ የወር አበባ ጊዜያት አላቸው። ብዙውን ጊዜ የወር አበባ በ28 ቀኑ ይከሰታል ወይም ይመጣል። ነገር ግን መደበኛ የወር አበባ ዑደቶች ከ21 ቀናት እስከ 35 ቀናት ልዩነት የሚመጣ ነው። የወር አበባ ችግር የሚባለው ለምሳሌ ከ21 ቀናት በታች ወይም ከ35 ቀናት በላይ ልዩነት የወር አበባ የሚመጣ ከሆነ፣ በተከታታይ 3 ወይም ከዚያ በላይ ጊዜያት የማይፈስ ወይም missed የሚሆን ከሆነ፣ ከወትሮ በጣም ከባድ ወይም ቀላል የወር አበባ ፍሰት ከሆነ፣ ከ7 ቀናት በላይ የሚቆይ period ም ከሆነ እና ህመም፣ ቁርጥማት፣ ማቅለሽለሽ ወይም ማስታወክ ያለው period ከሆነ ወይም የወር አበባ ከሆነ ይህ መደበኛ ያልሆነ ወይም irregular period የምንለው ነው ማለት ነው። የወር አበባ መዛባት መንስኤ ወይም ምክንያቶች ምንድን ናቸው የሚለው ነው ዋናው ነገር። የዚህ ቪዲዮ እንድታውቁት እዚህ ቪዲዮ ላይ እንድታውቁት የሚገባውም ይሄኛውን ክፍል ነው ማለት ነው። ከጭንቀት እስከ ከባድ የጤና እክሎች የሚደርሱ ብዙ የወር አበባ መዛባት ምክንያቶች አሉ። እነዚህም ለምሳሌ የመጀመሪያው አንድ ሰባት የሚሆኑ ምክንያቶች አሉ። አንድ በአንድ በግልጽ የምነግራችሁ ይሆናል ማለት ነው። የመጀመሪያውን እናያለን። ውጥረትና የአኗኗር ሁኔታዎች ናቸው። ከፍተኛ መጠን ያለው የሰውነት ክብደት መጨመር ወይም መቀነስ፣ እንዲሁም የአመጋገብ ለውጥ፣ የአካል ብቃት እንቅስቃሴ ለውጦች፣ ጉዞ ማድረግ፣ ህመምና ሌሎች የሴቶች የዕለት ተዕለት እንቅስቃሴ ውስጥ ያሉ መስተጓጉሎች በወር አበባ ዑደት ላይ ተጽዕኖ ያሳድራሉ። ሁለተኛው የወሊድ መከላከያ ኪኒኖች ማለት የምትጠቀሙ ከሆነ፣ አብዛኞቹ የወሊድ መከላከያ ኪኒኖች የኤስትሮጅን እና የ progesterone ሆርሞኖችን እንዲሁም ደግሞ አንዳንዶቹ ደግሞ የ progestin ሆርሞን ብቻ ይይዛሉ። ታዲያ እነዚህ ኪኒኖች ovaries እንቁላል እንዳይለቅ በማድረግ እርግዝናን ይከላከላሉ። የወሊድ መከላከያ ኪኒን መዋጥም ሆነ ማቆም የወር አበባ ዑደትን ይጎዳል ወይም ያስተጓጉላል። አንዳንድ ሴቶች የወሊድ መከላከያ ክኒኖችን ካቋረጡ በኋላ እስከ 6 ወር ድረስ የወር አበባቸው ሊቀር ወይም መደበኛ ላይሆን ይችላል። ታዲያ ለመፀነስ እና ለማርገዝ ስታስቡ ይህንን ከግምት ውስጥ ማስገባት አለባችሁ ማለት ነው። ምክንያቱም ይሄ የወሊድ መከላከያ ኪኒን የምትውጡ ከሆነ፣ በተከታታይ የምትጠቀሙ ከሆነ especially ለ6 ወራት ያህል የተዛባ የወር አበባ እንዲኖር ያደርጋል ማለት ነው። ምክንያቱም ዋና ዓላማው እነዚህ ኪኒኖች፣ የእርግዝና መከላከያ ኪኒኖች የሚሰሩት ovary እንቁላል እንዳይጥል ነው ወይም ደግሞ ዑደት እንዳይካሄድ ነው ማለት ነው። ስለዚህ እርግዝናም ለመፍጠር እስከ 6 ወር ድረስ ይቆያል። ለዚህ ነው ብዙ ጊዜ የወሊድ መከላከያ የምትጠቀሙ እስከ 6 ወር እስከ አንድ ዓመት የሚባለውም እርግዝና አይፈጠርም የሚባለው በእንደዚህ ምክንያቶች ነው ማለት ነው። ሌላኛው የማህፀን polyp ወይም fibroids ነው። የማህፀን polyp በማህፀን ውስጥ ባለው የማህፀን ክፍል ውስጥ ትናንሽ ካንሰር ያልሆኑ እድገቶች ወይም እብጠቶች ሲታይ ነው። ካንሰር አይደሉም፣ ነገር ግን ማህፀን ላይ ወይም ደግሞ በማህፀን የውጨኛው ክፍል ላይ እብጠት ሲከሰት Fibroid ይባላል ማለት ነው። የማህፀን fibroid የሚባሉት በማህፀን ግድግዳ ላይ የሚጣበቁ እብጠቶች ማለት ነው። አንድ ወይም ብዙ fibroids ሊኖር ሊከሰት ይችላል። እነዚህ እብጠቶች ብዙውን ጊዜ ጤናማ ያልሆኑ ናቸው። እናም በወር አበባ ወቅት ከፍተኛ ደም መፍሰስና ህመምን ሊያስከትሉ ይችላሉ። Especially እነዚህ fibroid የሚከሰት ከሆነ፣ fibroid በማህፀን እብጠት ላይ የሚኖር ከሆነ አይደለም የወር አበባን ቀርቶ እርግዝና ላይም ተጽዕኖ ያሳድራል ማለት ነው፣ እንዳይፈጠር ያደርጋል። ሌላኛው የወር አበባ መዛባት ምክንያት የሚባለው endometriosis ካለ ነው፣ ወይም endometriosis ከተከሰተ ነው። Endometriosis ማለት ባለፈውም እንደነገርኳችሁ የሚከሰተው endometrium የሚባለው tissue ከማህፀን ውጪ ማደግ ሲጀምር ነው። ያ ማለት endometrium በተደጋጋሚ ብየዋለሁ። Endometrium ማለት የማህፀን ሽፋን ነው። ጽንስ ወይም ደግሞ እርግዝና በሚፈጠርበት ጊዜ ስፖንጅ ሆኖ ምቹ እንዲሆን የሚያደርገው ነው ማለት ነው ለጽንሱ። ይሄ ታዲያ በውጨኛው የማህፀን ክፍል ሲያድግ፣ develop ሲሆን፣ ልክ እንደ fibroid ማለት ነው፣ ሲሰፋ ምን ይፈጠራል? Endometriosis ይከሰታል ማለት ነው። Endometriosis ማለት ያልተለመደ ደም መፍሰስ፣ ከወር አበባ በፊት ቁርጠት ወይም ህመም እና በግብረ ስጋ ግንኙነት ላይም ህመም ሊያስከትል ይችላል ማለት ነው። እንደዚህ አይነት ሁኔታ ከተፈጠረ rare ነው፣ ብዙ የመፈጠር እድልም የለውም። ግን ካለ፣ endometriosis ችግር ካለ እርግዝናንም የወር አበባንም ያስተጓጉላል ማለት ነው። ሌላኛው የወር አበባን የተዛባ የሚያደርገው ምንድን ነው? የ pelvic እብጠት በሽታ ወይም ደግሞ pelvic inflammatory disease የምንለው ነው። ወይም ደግሞ የዳሌ እብጠት በሽታ ማለት ነው። የሴትን የመራቢያ ስርዓት የሚጎዳ የባክቴሪያ ኢንፌክሽን ማለት ነው ይሄ። እና ባክቴሪያ በጾታዊ ግንኙነት ወደ ሴት ብልት ውስጥ ሊገባ ይችላል። ከዚያም ወደ ማህፀንና የላይኛው የጾታ ብልት ውስጥ ማለትም ወደ fallopian tube ይዘልቃል ማለት ነው። ከዚህም በተጨማሪ ባክቴሪያዎች በማህፀን ሕክምና ሂደቶች ላይ ወይም ደግሞ በወሊድ ጊዜ፣ በጽንስ መጨናገፍ ጊዜ አሊያም በውርጃ አማካኝነት ወደ ማህፀን ሊገባ ይችላል። ታዲያ በእነዚህ በጽንስ መጨናገፍ ጊዜ፣ በግብረ ስጋ ግንኙነት ጊዜ፣ በወሊድ ጊዜ የሚገቡ ባክቴሪያዎች በሕክምና በማህፀን ሕክምና ስታደርጉም በሚከሰቱ ጊዜ በሚገቡ ባክቴሪያዎች አማካኝነት ማህፀን ላይ ምን ይፈጠራል ማለት ነው? ኢንፌክሽን ይፈጠራል። Ovary ላይም ላይ ኢንፌክሽን ስለሚፈጠር በእነዚህ ምክንያት PID disease ይፈጠራል ወይም ደግሞ pelvic inflammatory disease ወይም ደግሞ የዳሌ እብጠት በሽታ የምንለው ማለት ነው። ታዲያ የ PID ምልክቶች ከሴት ብልት ውስጥ ከባድ የሆነና መጥፎ ጠረን ያለው ፈሳሽ ብታዩ ከተሰማችሁ ከወጣ ማለት ነው። መደበኛ ያልሆነ የወር አበባ ከሆነ፣ በዳሌና በታችኛው የሆድ ክፍል ውስጥ ህመም ካለ፣ ትኩሳት፣ ማቅለሽለሽ፣ ማስታወክ ወይም ተቅማጥ እነዚህ ዋና ዋናዎቹ የ PID ወይም ደግሞ pelvic inflammatory disease የምንላቸው የዳሌ እብጠት በሽታ ምክንያት ወይም ደግሞ ምልክቶች የምንላቸው ናቸው። እንደዚህ አይነት በሽታ ከባድ ነው። በባክቴሪያ ነው ዋናው ነገር፣ ይሄ የሚፈጠረው በባክቴሪያ ነው። ስለዚህ ግብረ ስጋ ግንኙነትም ስታደርጉ ንጽህና የተጠበቀ መሆን አለበት። ውርጃ miscarriage የምታደርጉ ከሆነ እንደዚህ አይነት ኢንፌክሽን እና የወር አበባ እንዲዛባ ሊያደርግ ይችላል ማለት ነው። ሌላው በ polycystic ovary syndrome የምንለው ነው የወር አበባ እንዲዛባ የሚያደርገው ማለት ነው። ወይም ደግሞ PCOS የሚባል በሽታ አለ። ይሄ ማለት ovary ከፍተኛ መጠን ያለው androgen ሲያመርት ማለት ነው። Androgen ማለት የወንድየው ሆርሞን ነው። የወንድየውን ሆርሞን ovary ያመርታል፣ ovary ውስጥ ይከሰታል። በሴቷ ማለት ነው። በሴቷ ovary ውስጥም ይኖራል እና ግን መደበኛ ሲሆን ማለት ነው፣ ጤናማ ከሆነ በአነስተኛ መጠን ነው የሚኖረው የወንድየው ሆርሞን ማለት ነው። ይሄ androgen የሚባለው። ታዲያ የ PCOS ችግር ካለ ወይም ደግሞ የ polycystic ovary syndrome ሁኔታ ከተፈጠረ ይሄ ሆርሞን ከሁለቱ ከ progesterone እና ከኤስትሮጅን ሆርሞን ይበልጥና መጠኑ ይበዛል ማለት ነው። ታዲያ መጠኑ ከበዛ ምን አይከሰትም ማለት ነው? Ovulation ወይም ደግሞ እንቁላል እንዳይበስል ያደርገዋል። እንቁላል እንዳይበስል ያደርግና cyst ወይም ደግሞ የፈሳሽ sac ኦችን ከረጢቶችን ይፈጥራል ማለት ነው፣ በእንቁላል በሚበስል እንቁላል ፋንታ። ታዲያ እንቁላል እንዳይበስል ካደረገ ምን አይፈጠርም ማለት ነው? Ovulation እንቁላል መጣል አትችሉም። እንቁላል መጣል ሂደት አይካሄድም ማለት ነው። ታዲያ አንዳንድ ጊዜ ማለት ነው የ polycystic ovary syndrome ያለባት ሴት የወር አበባ መደበኛ እንዳይሆን ወይም ደግሞ የወር አበባ ሙሉ በሙሉ ራሱ ሊያስቀር ይችላል። ይሄ የመሃንነት ችግርም ሊያመጣ ይችላል ማለት ነው። ከባድ case ነው። እንደገናም ደግሞ አደገኛም ነው ማለት ነው። በተጨማሪም ሁኔታው ከመጠን በላይ ያለፈው ውፍረት መሃንነትም ሊያስከትል ይችላል። ስለዚህ ይሄ ማለት እንግዲህ ሁኔታ ነው፣ condition ነው፣ የሆርሞን መዛባት ነው። ምንም ማድረግ አይቻልም፣ በሽታ ነው። Normally እንደ በሽታም consider የሚደረግም ባይሆንም አንዳንዱ እንደ በሽታ ይወስዷል፣ አንዳንዱ የማይወስደው ማለት ነገር ግን normally የሆርሞን መዛባት ነው። ልክ አሁን ለምሳሌ አንዳንድ ጊዜ ሴት ሆኖ ወንድ የሚመስል act የሚኖራቸው አሉ። ወንድ ሆኖ ደግሞ ሴት እንደ ሴት act የሚያደርጉ ሰዎች አሉ አይደለ? ያ ከምን ሂደት አንጻር ነው? ከሆርሞን መዛባት የሚመጣ ሂደት የሚመጣ ችግር ነው እንጂ በሽታ አይደለም። ልክ እንደዛ ሁሉ polycystic ovary syndrome የሚባለውም ሆርሞን ሲዛባ ነው። ያ ማለት ከሴቷ ውስጥ ያለው የ estrogen ና progesterone ሆርሞን መብዛት ሲኖርበት የ androgen የወንድየው ሆርሞን ሲበዛ ማለት ነው። በዛ ጊዜ ovary ልክ ሴቷ ማድረግ መደበኛ የምታደርገውን ሂደት እንዳታካሂድ ማለት እንቁላል እንዳትጥል ያደርጋትና በወንድየው androgen ወይም ደግሞ sac ከረጢቶች ይሞሏል ማለት ነው። Ovary ውን ማለት ነው፣ እንቁላሎቹን፣ ሁለቱን እንቁላሎች ማለት ነው። በዚህ ጊዜ ovulation አይካሄድም። ልብ አድርጎ ovulation ደግሞ ካልተካሄደ የወር አበባ ሂደት አይፈጠርም፣ የወር አበባ አይኖርም። ምክንያቱም ovulation የተጣለው እንቁላል ነው ከተቻለ ጽንስ የሚሆነው፣ ካልሆነ ደግሞ የወር አበባ ሆኖ በደም ፍሰት በኩል የሚወጣው ማለት ነው። ስለዚህ ይሄ የማንነትም ችግር ነው፣ የወር አበባ መዛባትም ያመጣል ማለት ነው። ሌላኛው የወር አበባ ዑደት እንዲዛባ የሚያደርገው የእንቁላል እጥረት ነው፣ ወይም ደግሞ primary immature fertility ወይም ደግሞ የእንቁላል እጥረት እንለዋለን ማለት ነው። ያለ ጊዜው እንቁላል ሲያጥር ማለት ነው። ይሄ የሚከሰተው ግን በ40ና በ40ኛው ዓመት አካባቢ ባሉ ሴቶች ላይ ነው። እናም ይህ ovary ዎቻቸው በተለምዶ ማለት ነው መስራት ያቅተዋል፣ properly function አያደርግም። በዚህም የወር አበባ ዑደት ይቆማል። ልክ እንደ ማረጥ ማለት ነው። ይሄ ሂደት ልክ እንደ ማረጥ ነው። ይሄ ብዙም በ40ኛው ዓመት አካባቢ 40 ውስጥ ስትገቡ የሚፈጠር case ነው። Plus ደግሞ በኬሞቴራፒ የምታካሄዱ ከሆነ፣ የጨረር የማህፀን ሕክምና የምታደርጉ ከሆነ፣ በ genetic በ chromosomal disorder ሊተላለፍ የሚችል ነው፣ ማለት በዘር ለማለት ነው። ከቤተሰብ ከምን ሊመጣ የሚችል አይነት case ነው። ያለ ጊዜው እንቁላል ያጥራል ማለት ነው። ይሄም አንዱ ovulation እንዳታካሂዱ plus ደግሞ የወር አበባም እርግዝናም ጭምር እንዳትፈጥሩ የሚያደርግ ችግር ነው ማለት ነው። ሌላው ተጨማሪ አሁን ከነገርኳችሁ በተጨማሪ ሌሎች ምክንያቶች አሉ የተዛባ የወር አበባ እንዲኖር የሚያደርጉ ማለት ነው። ለምሳሌ የማህፀን ካንሰር ወይም የማህፀን በር ካንሰር የሚባል በሽታ አለ። ማህፀን ላይ ካንሰር ሲፈጠር ነው ማለት ነው። ሌላው እንደ ስቴሮይድ ወይም ደግሞ anticoagulant የሚባሉ መድኃኒቶች የምትጠቀሙ ከሆነ የወር አበባ መዛባትን ያስከትላሉ። እንደ ደም መፍሰስ መታወክ ካለ፣ ከመጠን በታች ወይም ደግሞ ከመጠን በላይ የሆነ የታይሮይድ እና የ pituitary gland ምርት ሆርሞን ካለ ማለት ነው። እንግዲህ ባለፈው እንዳልኳችሁ ታይሮይድ ሆርሞን ማለት ሰውነታችን ማንኛውም የሰውነታችን ክፍል ስራውን በአግባቡ እንዲሰራ የሚያስደርግ ሆርሞን ነው። ታዲያ ይህ ሆርሞን በብዛት የሚበዛ ከሆነም አንዱ እንቁላል መጣል ላይ ሂደት ችግር ይፈጥራል። ሌላው ደግሞ የ pituitary ሆርሞን የሚባል አለ። Pituitary gland ማለት አይምሯችን ላይ ያለ እጢ ነው። ይሄ እጢ pituitary ሆርሞንን ያመነጫል እና የ pituitary ሆርሞን ምንድን ነው የሚያደርገው? Ovulation እንዲካሄድ ወይም ደግሞ የበሰለው እንቁላል normally እንቁላል እንዲበስል ያስደርግና የበሰለውን እንቁላል የሚቆጣጠረው control የሚያደርገው ይሄኛው ሆርሞን ነው ማለት ነው። ስለዚህ over ከሆነም ከባድ case ያመጣል፣ የወር አበባ ሂደትን እንዲዛባ ምክንያት ይሆናል ማለት ነው። ከዚህም በተጨማሪ ከእርግዝና ጋር የተያያዙ ችግሮች ለምሳሌ የፅንስ መጨናገፍ ካለ የሚኖር ከሆነና የ ectopic እርግዝና፣ ያ ማለት ከማህፀን ውጭ እርግዝና የሚፈጠር ከሆነ የወር አበባ ሂደትን ሊያዛባ ይችላል ማለት ነው። ስለዚህ እንደ አጠቃላይ ስናየው የወር አበባ በብዙ እና በብዙ በርካታ ምክንያቶች ሊዛባና መደበኛ ላይሆን ይችላል። እንግዲህ ማሰብ ያለባችሁ ነገር ምንድን ነው? የወር አበባ ተዛባ የሚባለው ለተከታታይ መደበኛ የወር አበባ የምታዩበት cycle ይኖራል አይደለም? ከዛ cycle ውጪ በአንደኛው ወር ያለ ጊዜው የሚመጣባችሁ ከሆነ ወይም ደግሞ ከጊዜው አልፎ የሚመጣ ከሆነ የተዛባ የወር አበባ ልንለው እንችላለን። ሁለተኛ ደግሞ ከ21 ቀናት በየ21 ቀን ማይመጣ እና ከ21 ቀናት በታች በሚኖሩ cycle ኦች ለምሳሌ በየ18 ቀን፣ በየ20 ቀን የሚመጣ ራሱ የወር አበባ የተዛባ ነው የሚባለው። ብቻ ትክክለኛ የሚባለው ከ21 እስከ 35 ቀናት እየቆየ የሚመጣ ማለት ነው። በየ35 ቀን፣ በየ27 ቀን፣ በየ28 ቀን፣ በየ24 ቀን፣ በየ5 ቀን የሚመጣው እንደ normal ነው የሚቆጠረው። ነገር ግን በ40 ቀን የሚመጣ ከሆነ፣ በ19 ቀን፣ በ18 ቀን፣ በ20 ቀን የሚመጣ ከሆነ እነዚህ የተዛባ የወር አበባ ይባላሉ ማለት ነው። እና የሚዛቡበት ምክንያቶች ደግሞ ቅድም እንደነገርኳችሁ በጣም በርካታ ምክንያቶች አሉ። አንደኛ ዋነኛው ነገር የአመጋገባችሁ ሁኔታ፣ የአኗኗራችሁ ሁኔታ፣ ጭንቀት ካለ እንዲዛባ ያደርገዋል፣ stress ማለት ነው። የወሊድ መከላከያ ኪኒኖችን የምትጠቀሙ ከሆነ፣ የማህፀን polyp ወይም ደግሞ fibroid በማህፀን ላይ የሚፈጠር ከሆነ፣ ማለት ማህፀን ላይ እብጠት ሲፈጠር ማለት ነው። ካንሰር አይደለም፣ እዚህ ጋር ልብ አድርጉ፣ የማህፀን ካንሰር አይደለም፣ ይሄ fibroid ነው የሚባለው፣ የማህፀን እብጠት ነው። ካንሰር ያልሆነ ነገር ግን ማህፀን ላይ እብጠት ሲከሰት ለማለት ነው።
ሌላው ደግሞ endometriosis ካለ፣ endometriosis ቅድም እንዳልኳችሁ የማህፀን ሽፋን የሚባለው ከማህፀን ውጪ፣ ከማህፀን ግድግዳ ውጪ ሲፈጠር ለማለት ነው። ወይም ማህፀንን ሲከብ ወይም ደግሞ ከማህፀን ግድግዳ ውጪ ሲፈጠር endometriosis ችግር ይባላል። ከባድ case ነው። ሌላኛው ደግሞ የ pelvic እብጠት ወይም ደግሞ የዳሌ እብጠት በሽታ ካለ፣ pelvic inflammatory disease የምንለው ማለት ነው። በባክቴሪያ የሚፈጠር ነው። ይህን እንግዲህ ማሰብ ያለባችሁ ይሄ ነገር እንዳይከሰት የግብረ ስጋ ግንኙነት ስታደርጉ ንጽህና ያለው መሆን አለበት። Plus ደግሞ ውርጃ በሚካሄድበት ሰዓት፣ የጽንስ መጨናገፍ ሲካሄድ፣ የማህፀን ሕክምናዎች ስታካሄዱ ኢንፌክሽን ሊፈጠር ይችላል። ባክቴሪያ ሊገባ ይችላል ወደ ማህፀን ወይም ወደ ብልት ማለት ነው። በዛ አማካኝነት ነው እንግዲህ ይሄ pelvic inflammatory disease የሚፈጠረው። Plus ደግሞ polycystic ovary syndrome ካለ፣ ማለት polycystic ovary syndrome ማለት PCOS የምንለው ነው። ይሄ ማለት እንግዲህ የሆርሞን መዛባት ችግር ነው። Normally በሽታ አይደለም፣ እንደ በሽታ አትቁጠሩት። ይሄ ሆርሞን ሲዛባ ሲቀር ማለት ነው። ልክ ሴቷ ውስጥ ያለው የወንድየው ሆርሞን ከሴቷ እንቁላል ሆርሞን በላይ ሲሆን በዛ ጊዜ እንቁላል እንዳይበስል ያደርግና ሴቷ ovulate እንዳታደርግ ያደርጋል። Ovulate አልተካሄደም ማለት ደግሞ የወር አበባ አይታይም ማለት ነው። ምክንያቱም ovulate ሲካሄድ ነው ያ የተጣለው እንቁላል ምን ይሆናል? ጽንሰት የሚፈጠር ከሆነ ለ24 ሰዓታት በማህፀን ቱቦ ውስጥ ይጠብቃል sperm cell ን ማለት ነው። Sperm cell ን ካላገኘ ደግሞ ምን ያደርጋል? ወደ ማህፀን ይፈሳል ማለት ነው። ወደ ማህፀን ሲፈስ ይሄ ቅድም እንዳልኳችሁ endometrium ይባላል አይደለ? ወፍራም ሽፋን የሚባለው እሱም ጽንሰት ካልተፈጠረ ይፈራርስና ከእንቁላል ጋር በመሆን ይወርዳል፣ ይፈሳል። ያንን ነው የወር አበባ የምንለው። ስለዚህ ይሄኛው PCOS ችግር ካለም ሆርሞን ከተዛባ፣ እንቁላል ካልተመረተ ወይም ካልበሰለ ሊለቀቅ released ሊደረግ አይችልም፣ ወይም ከእንቁላል ከ ovary ሊወጣ አይችልም። የወር አበባን ሊያዛባ ይችላል ማለት ነው እንደ አጠቃላይ። ሌላው ደግሞ የእንቁላል እጥረት premature የምንለው premature እንቁላል ሲያጥር ለማለት ነው። ይሄ especially በ40 እና በአካባቢ ያላችሁ ሴቶች ላይ የሚከሰት ችግር ነው። በ genetic፣ በዘር፣ በ chromosomal deficiency የሚመጣ ችግር ነው ለማለት ነው። ሌሎች ምክንያቶችም አሉ። የማህፀን ካንሰር እንዳልኳችሁ አለ። ስቴሮይድ እና anticoagulant የሚባሉ medicine ኦች የምትጠቀሙ ከሆነ፣ plus ደግሞ ectopic ከማህፀን ውጭ የሚኖሩ እርግዝናዎች ከተፈጠሩ በአጠቃላይ የወር አበባን እንዲዛባ የሚያደርጉ ዋና ዋና ምክንያቶች ናቸው ማለት ነው። በተቻለ መጠን ግን lifestyle ኣችሁንና አመጋገባችሁን የተሻለ ማድረግ አለባችሁ፣ እንደዚህ አይነት ችግሮች እንዳይፈጥሩ፣ especially እነዚህንና በተለይ ቅድም እንዳልኳችሁ የማህፀን ኢንፌክሽን እንዳይፈጠር ጥንቃቄ ማድረግ አለባችሁ የግብረ ስጋ ግንኙነት ስታደርጉ ለማለት ነው። ይሄ እንግዲህ በአጠቃላይ የወር አበባ የሚዛባባቸው ዋነኛና ዋነኛ ምክንያቶች ናቸው። የወር አበባ መዛባትም plus ደግሞ እርግዝናም ሲያድግ ለማለት ነው። እርግዝናም እንዳይፈጠር፣ አንዳንዶች ደግሞ ከእርግዝናም እንዳይፈጠር ያልፉና መሀን ራሱ እንድትሆኑ የሚያስደርጉ ችግሮች ናቸው። በተለይ የ PCOS ችግር ያልኳችሁ፣ pelvic inflammatory disease ያልኳችሁ፣ endometriosis ያልኳችሁ፣ fibroid ያልኳችሁ እነዚህ በጣም ሲያድጉ ማለት ነው እርግዝና ራሱ እንዳትፈጥሩ ወይም ደግሞ ማርገዝ ራሱ እንዳትችሉ almost መሀን እንድትሆኑ ራሱ ሊያስደርግ ይችላል። ይሄ ዋና ዋናዎቹ ምክንያቶች ናቸው ማለት ነው። እና ይሄንን ይመስላል በአጠቃላይ። I hope ቪዲዮ እንደጠቀማችሁም መረጃም እንዳገኛችሁበት ተስፋ አደርጋለሁ። በሌላ ቪዲዮ ደግሞ እነዚህን የተዛባ የወር አበባ እንዳይኖር የምንከላከልባቸው መንገዶች ምግቦችም ከሆኑ የተለያዩ ነገሮችም ከሆኑ በአጠቃላይ በእነሱ ላይ ደግሞ ይዤላችሁ ምቀርብ ይሆናል። ይህንን ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ጠቃሚም እውቀትም እንዳገኛችሁበት ጠቃሚም እንደሆነ ተስፋ አደርጋለሁ። ይህንን ቪዲዮ ሌሎች ሰዎች እንዲያዩት በቅንነት like እና share አድርጉ። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe አድርጉ። ጥሩ የጤና መረጃን ታገኛላችሁ። ጤናችሁን በቤታችሁ መጠበቅ እንድትችሉ ያስችላችኋል። እናም subscribe በማድረግ ቤተሰብ እንድትሆኑ ስል አሁንም ደጋግሜ በትህትና ጠይቃለሁ። ለዛሬ የነበረን ቆይታ ይህን ይመስላል። በሚቀጥለው የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።